ከእግዚአብሔር ስለምናገኘው ጸጋ በመጠንቀቅ መዘጋጀት ማለት ምን ማለት ነው? በጸሎት ያችን ዕለት መጠበቅ፣ በእግዚአብሔር ፊት ራስን በማዋረድ በትህትና መቅረብ። ሰነፈች፣ መከነች፣ ደከመች ብዬ አልተዋትም። ሰነፈ፣ ደከመ፣ መከነ ብዬ አልተወውም የሚል ቃል ኪዳንን ይገባሉ ሙሽሮች። ስለዚህ አንዱ ድንግል ሆኖ አንደኛው ድንግልናውን ያጣ ቢሆን አንድ አይነት በሆነ ስርዓት በሰው ፊትም ስንቀርብ ተመሳሳይ ሆነን መቅረብ አለብን ካሉ ለሁለቱም የሚፈጸምላቸው የጋብቻ ስርዓት ስርዓተ ማዕስባን ነው። ከሚገባው በላይ ራስን ማንነትን በሚለውጥ ልክ የተለያዩ መጋጌጫዎችን ነገር ማድረግ ሜካፕ የሚባለው ስርዓተ ተክሊል የሚፈጸምላቸው ሆነው መጥተው አክሊሉን ለማድረግ እንኳን ጸጉራቸው እንዳይመች ሆነው የሚመጡ እህቶች አሉ። የአለባበስ ስርዓት አላት ቤተክርስቲያን። የአለባበስ ስርዓቷን አውቆ በዛ ተዘጋጅቶ መምጣት ያስፈልጋል። ስርዓቱ ከተከናወነ በኋላ ጭፈራ፣ ስካር፣ ዝሙት በጋብቻው የሚታይበት ይሄ ግማሽ ታቦት ግማሽ ጣዖት የመሆን መገለጫ ጊዜ ጋብቻ ለቀጣይ ሕይወታቸው ጸጋ እግዚአብሔር የሚካፈሉበት ነው። ትልቅ መሰረት የሚጣልበት ነው። በእግዚአብሔር ቤት ውስጥ በጸሎት የሚባረኩበት ነው። ከሁሉም በላይ ግን ሕይወት የሚያገኙበት፣ ከእግዚአብሔር ጋር አንድ የሚሆኑበት፣ የቀደመ ኃጢአት በደላቸው ተደምስሶ አዲስ ማንነት አዲስ ሕይወትን የሚያገኙበት ቅዱስ ስጋውን ክቡር ደሙን በመቀበል በሁለቱም ስርዓት የሚጋቡ ሰዎች የሚያገኙት ጸጋ አንድ ነው።
ሚካኤል ኦ ሚካኤል ኦ መተንብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ በመላው ዓለም ያላችሁ ይህንን ትምህርት የምትከታተሉ ኦርቶዶክሲያን ክርስቲያኖች በሙሉ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። በቸርነቱ የጠበቀን ለዚህች ዕለት ለዚህ ሰዓት ያደረሰን አምላካችን ልዑል እግዚአብሔር ክብር ምስጋና ይድረሰው። እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል እንነጋገራለን። የሚስጥር ባለቤት አምላከ ቅዱሳን ልዑል እግዚአብሔር ምስጢሩን ጥበቡን ይግለጽልን። ለዛሬ የምንቀጥለው ትምህርታችን ባለፉት ጊዜያት በተከታታይነት ስንማማረው በነበረው ርዕስ ቀጣይ የሆነውን የትምህርት ክፍል ነው። ለትምህርቱ ዛሬ አዲስ እንግዳ የሆናችሁ ባለፉት 10 ተከታታይ ትምህርቶች ኦርቶዶክሳዊ የጋብቻ ሕይወት በሚል ርዕስ በመጀመሪያ ኦርቶዶክሳዊ ጋብቻ ምንድን ነው የሚለውን አይተናል። ሁለተኛ የኦርቶዶክሳዊ ጋብቻ ዓላማዎች ምንድን ናቸው? በዓለማችን ውስጥ ከሚታዩ የጋብቻ አይነቶች ኦርቶዶክሳዊ ጋብቻ የራሱ የሆነ የተለየ ዓላማ አለው። ምድራዊ አይደለ ሰማያዊ፣ ጊዜያዊ አይደለ ዘላለማዊ፣ ስጋዊ አይደለ መንፈሳዊ ዓላማ አለው እና እነዚህ ዓላማዎቹ ምንድን ናቸው የሚለውን አይተናል። ሌላው ሶስተኛው በሰፊ ስንመለከቱ የነበረው የኦርቶዶክሳዊ ጋብቻ ቅድመ ዝግጅት ነው። ኦርቶዶክሳዊ ጋብቻ ዓላማ አለው ብለናል፣ መንፈሳዊ ዓላማ። ያንን ዓላማውን ከግብ ለማድረስ ዝግጅት ያስፈልገዋል። እንዲሁ በግብታይነት የሚመሰረት በግብታይነት የሚኖሩት ሕይወት አይደለም። ይህንን ኦርቶዶክሳዊ ጋብቻ ሕይወትን ለመኖር የሚያስፈልገውን ቅድመ ዝግጅት በሁለት ከፍለን ተመልክተነዋል። አንደኛው ግላዊ ዝግጅት ወይም ራስን ማዘጋጀት የተመለከቱ ነገሮች ምንድን ናቸው? የጋብቻ አጋርን ከመምረጥ በፊት ራስን ለጋብቻ በማዘጋጀት ሂደት ውስጥ ልናሟላቸው የሚገቡ መሰረታዊ ነገሮች ምን እንደሆኑ በዝርዝር ተመልክተናል። ወደ ኋላ ሄዶ ትምህርቶቹን ማዳመጥ ይቻላል። ሁለተኛው ደግሞ የጋራ ዝግጅት ነው። ጓደኛን የጋብቻ አጋርን ካገኙ ከመረጡ በኋላ ደግሞ ሊኖር የሚገባ የጋራ ዝግጅት ምንድን ነው? በራሱ ኦርቶዶክሳዊ እጮኝነት ሕይወት ምንድን ነው? በእጮኝነት ጊዜ ሊጠነቀቁባቸው የሚገቡ ነገሮች ምንድን ናቸው? ኦርቶዶክሳውያን በእጮኝነት ጊዜ የሚፈተኑባቸው መሰረታዊ የእጮኝነት ጊዜ የሕይወት ፈተናዎች ምንድን ናቸው የሚሉትን ነጥቦች ስንማማር ነበር ባለፉት 10 ተከታታይ የትምህርት ክፍሎች። ለዛሬ የምንመለከተው እንግዲህ ከዝግጅቱ በኋላ ወደ ጋብቻ የሚገባበት ሕይወት ነውና ጊዜ ጋብቻ ወይም ጋብቻ የሚፈጸምበትን ዕለት የሚከናወኑ መሰረታዊ ነገሮችን እንመለከታለን።
ቅድመ ዝግጅቱን ተመልክተናል። ጋብቻ የሚመሰረትበት የጋብቻው የአመሰራረት ስርዓት፣ በጋብቻው አመሰራረት ጊዜ ልናሟላቸው የሚገቡ ልንጠነቀቅባቸው የሚገቡ መሰረታዊ ነገሮች ምንድናቸው የሚለውን ነገር እንመለከታለን። እንግዲህ ጊዜ ጋብቻ ስንል ስርዓተ ጋብቻ የሚፈጸምበት ጊዜ ማለታችን ነው። ስርዓተ ጋብቻው የሚፈጸምበት እንግዲህ የአንድ ቀን ጉዳይ ነው። ከአንድ ቀን ውስጥ ደግሞ የተወሰኑ ሰዓታትን የሚወስድ የጊዜ ህይወት ማለት ነው። የህይወት ጊዜ ማለት ነው። የተወሰኑ ሰዓታትን የሚፈልግ እንግዲህ የመተጫጨት ወቅትን አሳልፈው በአንድ ጣሪያ ስር መኖር የሚጀምሩበትን መሰረት የሚጥሉበት፣ ቃል ኪዳን የሚገቡበት፣ በእግዚአብሔር ቤት ውስጥ ተገኝተው በጸሎት የሚባረኩበት፣ በስጋው ደግሞ የሚታተሙበት፣ አንድ የሚሆኑበት ስርዓቱ የሚከናወንበት ማለት ነው። ኦርቶዶክሳዊ ጋብቻ በቤተክርስቲያን ስርዓት ሊፈጸም ግዴታ ነው። በቤተክርስቲያን ስርዓት ሳይፈጸም ጋብቻው ኦርቶዶክሳዊ ጋብቻ ሊባል አይቻልም። ጋብቻው ኦርቶዶክሳዊ ጋብቻ እንዲሆን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ባላት የጋብቻ ስርዓት ሊመሰረት ይገባዋል። ስለዚህ ይህ ጊዜ ጋብቻ የምንለው ይህ ኦርቶዶክሳዊ ጋብቻ የሚመሰረትበት ስርዓት የሚከናወንበት ወቅት ማለታችን ነው። እንግዲህ ተጋቢዎች በመጠናናት ወቅት ያዩትን መከራ፣ ፈተና፣ ውጣውረድ፣ በዝግጅት የገጠማቸውን ነገር ችግሩን ረስተው አንድ ወደ መሆን ደረጃ የሚደርሱበት ቃል የሚገቡበት ዕለት በመሆኑ ብዙዎች በናፍቆት የሚጠብቁት የሚጓጉለት ዕለት ነው። የጋብቻው ዕለት ማለት ነው። ጋብቻው የሚፈጸምበት ዕለት ብዙዎች በናፍቆት የሚጠብቁት፣ ብዙዎች የደስታቸው ተካፋይ ለመሆን አብረዋቸው የሚቆሙበት፣ ተጋቢዎችም በሕይወታቸው ውስጥ ከሚገጥማቸው ደስታ ሁሉ አንዱ የሆነውን ደስታ ደስታቸው የሚያደርጉበት፣ እግዚአብሔርን የሚያመሰግኑበት፣ በቀሪ የሕይወታቸው ዘመን እግዚአብሔርን በማክበር በጋራ ባል ሚስት ሆነው በአንድነት ሕይወትን ለመምራት ቃል ኪዳን በእግዚአብሔር ቤት ውስጥ የሚፈጽሙበት ዕለት ማለታችን ነው። ይህ ዕለት በብዙ ጉጉት በብዙ ናፍቆት የሚጠበቅ ዕለት ነው። ወደ ጋብቻ ለመግባት ዓላማ ያደረጉ ሰዎች ይህችን ዕለት በናፍቆት ይጠብቋታል። በብዙ ዝግጅት ራሳቸውን ለዛች ዕለት ለማድረስ ይተጋሉ። ለዚህች ዕለት ለመድረስ በቅድመ ዝግጅት ውስጥ ልናከናውናቸው የሚገቡ መሰረታዊ ነገሮች እጅግ አስፈላጊ ናቸው። በስጋ ሕይወታችን መዘጋጀት የሚገባን ነገር ላይ አተኩሮ መዘጋጀት ያስፈልጋል። በመንፈሳዊ ሕይወትም ልንዘጋጅባቸው የሚገቡ ነገሮች ላይ አተኩሮ መዘጋጀት ያስፈልጋል። የበለጠ ደግሞ በመንፈሳዊ ጉዳይ ላይ፣ ምክንያቱም የሚመሰረተው ጋብቻ መንፈሳዊ ጋብቻ ስለሆነ ኦርቶዶክሳዊ ጋብቻ ሕይወት መንፈሳዊ ጋብቻ ሕይወት ነው። ያንን ሕይወት ለመመስረት መንፈሳዊ ጉዳያቸው ላይ አተኩረው ተዘጋጅተው ጠብቀው ያ የተዘጋጁበትን ስርዓት የሚከናወንበት ዕለት ማለታችን ነው። ጊዜ ጋብቻ የምንለው ዕለት እንግዲህ ቤተክርስቲያን ልጆቿን የምታከብርበት ነው። ከምታከብርባቸው ስርዓት ደግሞ አንዱ ስርዓተ ጋብቻ ነው። በዚህ ስርዓት መክበር ያስፈልጋል። ኦርቶዶክሳውያን ከምንም በላይ ጋብቻችን አንዱ ኦርቶዶክሳዊ የሚያሰኘው በዚህ ስርዓት ውስጥ ማለፍ ስለሆነ ይሄንን ስርዓት ለማከናወን መትጋት፣ መዘጋጀት፣ መጠንቀቅ ያስፈልጋል ማለት ነው። እንዲሁ ዝም ብሎ በስጋዊ ሕይወት ብቻ ለመኖር በዓለማችን ውስጥ እንደምናየው የተለያዩ የጋብቻ ስርዓቶች ጋብቻን መስርቶ መኖር አይገባም። ቤተክርስቲያን የጋብቻ ስርዓት አላት። ሁለት አይነት የጋብቻ ስርዓት አላት። አንደኛው የጋብቻ ስርዓት ስርዓተ ተክሊል የምንለው የጋብቻ ስርዓት ነው። ስርዓተ ተክሊል የሚባለው የጋብቻ ስርዓት በቀደመ ግላዊ ሕይወታቸው የስጋ ንጽህናቸውን ድንግልናቸውን ጠብቀው ለኖሩ ተጋቢዎች ቤተክርስቲያን የምትፈጽመው የጋብቻ ስርዓት ነው። ጸሎት፣ ቡራኬ አለው። ከምንም በላይ ሁላችን ብዙዎቻችን የምንመለከተው ደግሞ ስለ ስጋዊ ድንግልናቸው ለእግዚአብሔር ሕግ ስለመታመናቸው ስለ ሰማያዊ ክብራቸው ምሳሌ እንዲሆን የሚሸለሙት አክሊል አለ። አክሊል ይሸለማሉ ስለ ታማኝነታቸው። የታመኑት ለእግዚአብሔር ሕግ ነው። በቅድመ ጋብቻ ስጋዊ ድንግልናን ጠብቆ መኖር የእግዚአብሔር ትእዛዝ መሆኑን ከዚህ በፊት በተማማርነው ትምህርት ላይ በስፋት ተመልክተነዋል። ስለዚህ ያ መታመናቸውን ቤተክርስቲያን በአደባባይ ትገልጣለች። ታምነዋል እግዚአብሔር፣ ስለዚህ ሌሎቻችሁም ታማኞች ሁኑ ብላ ክብርን ትሸልማቸዋለች፣ አክሊል ትደፋላቸዋለች። ይሄ አንደኛው የጋብቻ ስርዓት ነው፣ ስርዓተ ተክሊል የሚባለው። አክሊል ተሸልመው ካባ ለብሰው የሚከብሩት ክብር ማለት ነው በእግዚአብሔር ቤት ውስጥ። ይህንን ስርዓት ለማከናወን ስጋዊ ድንግልናን መጠበቅ ዋናው መስፈርት ነው። ይህን መስፈርት ያላሟሉ በዚህ አይነት ስርዓት ጋብቻቸውን እንዲመሰርቱ ቤተክርስቲያን አትፈቅድላቸውም። ይሄኛውን መስፈርት ያላሟሉ ሁለተኛው የጋብቻ ስርዓት አላት ቤተክርስቲያን። ሁለተኛው የጋብቻ ስርዓት የሚባለው ደግሞ ስርዓተ ማዕስባን ነው። በተለያየ ምክንያት በማወቅም ሆነ ባለማወቅ ፈቅደውም ሆነ ሳይፈቅዱ ከስጋዊ ክብራቸው የወረዱ ስጋዊ ድንግልናቸውን ያጡ ቤተክርስቲያን በጋብቻ የምታከብርበት ስርዓት ማለት ነው። ንስሐ ሰጥታ ቀኖናቸውን ፈጽመው በእግዚአብሔር ፊት ቀርበው በጸሎት የሚባረኩበት የሁለቱም የጋብቻ ስርዓት ማሰሪያው ቅዱስ ስጋው ክቡር ደሙን መቀበል ነው። ያለ ስጋው ደሙ ቤተክርስቲያን ጋብቻን አትፈጽምም። ለዚህ ነው ሚስጥረ ቁርባን የሚስጥራት ሁሉ አክሊል የሚባለው፣ በሁሉም ሚስጥራት ውስጥ አብሮ ስላለ ማለት ነው። ተጋቢዎች ጋብቻቸው የሚጸናው የአምላክን ቅዱስ ስጋ ክቡር ደም በመቀበል ነው። አንድ መሆንን የሚያገኙት እኩልነት አይደለም፣ እዚህ ጋር አይደለም፣ አንድነት፣ አንድ መሆንን ያገኛሉ። ጋብቻ ውስጥ ያለው ክብር ይሄ ነው፣ አንድ መሆን ነው ያለው። እኩል የተለያዩ ነገሮች ናቸው እኩል የምንላቸው። አንድ መሆን ግን አንድ መሆን፣ ይሄ አንድነት ደግሞ የሚገኘው የአምላክን ቅዱስ ስጋ ክቡር ደም በመቀበል ነው። ለዚህ ነው ቅዱስ ጳውሎስ ይህ ምስጢር ታላቅ ነው ያለው። በሰው ዕውቀት የሚመዘን አይደለም፣ የሚደረስበት አይደለም። እግዚአብሔር የሚሰጠው ጸጋ ነው። ስለዚህ በእነዚህ ከሁለት በአንዱ የጋብቻ ስርዓት ቤተክርስቲያን ስርዓተ ጋብቻን ለልጆቿ ትፈጽማለች። አንደኛቸው ድንግል ሆነው አንደኛቸው ድንግልናቸውን ባይጠብቁስ የሚል ጥያቄ ይቀርባል። የዚህ ጥያቄ መልሱ ቤተክርስቲያን ድንግልናውን ለጠበቀው አካል እርሷም ከሆነች ወይም እርሱ ከሆነ እንደነርሱ መነጋገር ድንግልናውን ለጠበቀው አካል አክሊል ትሸልማለች። አይ የተለያየ ሆነን ከምንቀርብ አንድ እንሁን፣ በተመሳሳይ ስርዓት ይፈጸምልን ካሉ ግን ለሁለቱም የሚፈጸምላቸው ስርዓተ ማስባን ነው። ለሁለቱም ስርዓተ ተክሊል አይፈጸምም። ስለዚህ አንዱ ድንግል ሆኖ አንደኛው ድንግልናውን ያጣ ቢሆን አንድ አይነት በሆነ ስርዓት በሰው ፊትም ስንቀርብ አንድ ተመሳሳይ ሆነን መቅረብ አለብን ካሉ ለሁለቱም የሚፈጸምላቸው የጋብቻ ስርዓት ስርዓተ ማዕስባን ነው። ለነዚህ አክሊል አይሸለሙም። ከሁሉም በላይ ግን ሕይወት የሚያገኙበት ከእግዚአብሔር ጋር አንድ የሚሆኑበት የቀደመ ኃጢአት በደላቸው ተደምስሶ አዲስ ማንነት አዲስ ሕይወትን የሚያገኙበት ቅዱስ ስጋውን ክቡር ደሙን በመቀበል በሁለቱም ስርዓት የሚጋቡ ሰዎች የሚያገኙት ጸጋ አንድ ነው። አንድ መሆንን ማለት ነው። የዘላለም ሕይወትን ከእግዚአብሔር ጋር መኖርን። ስለዚህ ለበለጠው ክብር ለዚህ ራሳቸውን አዘጋጅተው በሚገባው ስርዓት ጋብቻቸውን ለመፈጸም ከመምህረ ንስሐ ጋር በመመካከር በመወያየት ወደ ጋብቻ ስርዓት መቅረብ ያስፈልጋል ማለት ነው። እንግዲህ ቤተክርስቲያን ይህንን ስርዓት የምትፈጽመው በስርዓተ ቅዳሴዋ ነው። ቅዳሴ የጸሎት ሁሉ ራስ ነው፣ የሁሉ ማክበሪያ ነው። ስለዚህ ተጋቢዎች ቅዳሴው ላይ ተገኝተው ከቅዳሴው በፊት በጸሎት ተባርከው በታቦቱ ፊት ተንበርክከው ወንጌሉን መስቀሉን ይዘው ቃል ገብተው በምንም ነገር ላይለያት በምንም ነገር ላትለየው ከሞት በቀር ምንም ላይለያቸው ለእግዚአብሔር ቃላቸውን ሰጥተው ስርዓቱ ይፈጸምላቸዋል። ወገኖቼ ይህ ቃል ለሰው የሚሰጥ ቃል አይደለም፣ ለእግዚአብሔር የሚሰጥ ቃል ነው። ፈተና፣ መከራ፣ ውጣ ውረድ ደረሰብኝ ተብሎ የሚዘነጋ የሚረሳ ቃል ኪዳን አይደለም። በቤተ ክርስቲያን ስርዓት ጋብቻችሁን ፈጽማችሁ በተለያዩ ምክንያቶች ጋብቻችሁን ለማፍረስ የምትሮጡ ሰዎች ቆም ብሎ ማሰብ ያስፈልጋል። በእግዚአብሔር ፊት ለእግዚአብሔር የገባችሁትን ቃል አስቡት። ምንም አይነት ምድራዊ ውጣ ውረድ ፈተና አይለየንም ብላችሁ ነው። ከሞት በቀር ምንም አይለየንም ብላችሁ ነው ቃል የገባችሁት። ያ ቃል የሚታጠፍ አይደለም። ፈተና ቢኖር በጾም በጸሎት እየተጉ ፈተናውን እግዚአብሔር ከእነርሱ እንዲያርቅላቸው እየተማጸኑ መኖር እንጂ ፈተና በዛብኝ ተብሎ በእግዚአብሔር ቤት ውስጥ የተመሰረተን ጋብቻ ማፍረስ መለያየት አይቻልም። ስለዚህ ጊዜ ጋብቻ የምንለው ይሄ ዘላለማዊ ቃል እስከ ሞት ድረስ የምንታመንለትን ቃል የምንገባበት ዕለት ማለት ነው። ታማኝ መሆን ያስፈልጋል። አንዱ በእግዚአብሔር ዘንድ ዋጋ የሚያሰጥ ለእግዚአብሔር የገባነውን ቃል መታመን መቻል ነው። ታማኞች ሆነን መጽናት መቻል ነው። ሰነፈች፣ መከነች፣ ደከመች ብዬ አልተዋትም። ሰነፈ፣ ደከመ፣ መከነ ብዬ አልተወውም የሚል ቃል ኪዳንን ይገባሉ ሙሽሮች። ወድጄ ፈቅጄ ተቀብያታለሁ፣ ወድጄ ፈቅጄ ተቀብየዋለሁ ብለው ቃል ይገባሉ። በሰው አስገዳጅነት፣ በሁኔታዎች አስገዳጅነት የተመሰረተ ጋብቻ አይደለም ማለት ነው። ወድጄ ፈቅጄ ተቀብያታለሁ ተቀብየዋለሁ ሲሉ አስበውበት አምነውበት የገቡት ነው ማለት ነው። ይህ ካልሆነ ቀድሞ መጠንቀቅ ያስፈልጋል። ለዚህ ነው ከጋብቻ በፊት የቤተ ክርስቲያን የጋብቻ ትምህርት መማር ያስፈልጋል። ምንድን ነው የምንገባው ቃል? ስለዛ ቃል ኪዳን ምን ያህል ዝግጅት አለን? ከራስ ጋር ማውራት ያስፈልጋል። ራስን መጠየቅ ያስፈልጋል። አንዳንዶች ስለሚገቡት ቃል ኪዳን እንኳን ምንም እውቀቱ ሳይኖራቸው መጥተው ሲነበብላቸው አንብበው ቃል ገብተው ይገባሉ። በኋላ ያን ቃል ለመጠበቅ ይቸግራሉ። እንዲህ ያለ ፈተና ውስጥ ላለመግባት ቀድሞ መዘጋጀት ያስፈልጋል። ስለዚህ ይሄ ዕለት ይሄን ቃል ኪዳን የምንገባበት፣ አንድነት የሚጸናበት፣ በስጋው ደግሞ የሚታተሙበት፣ ጋብቻቸው ተመስርቶ ከዚህ በኋላ ባል ሚስት የሚባሉበት፣ በአደባባይ ተገልጠው የሚታዩበት፣ የቀድሞ የነበረ ሕይወታቸው የእጮኝነት ጊዜ ነው የምንለው። ወደ ጋብቻ ለመድረስ ራሳቸውን የሚያዘጋጁበት ጊዜ ነበረ። ይሄኛው ግን ያንን ጊዜ ጨርሰው ጋብቻቸውን የመሰረቱበት ጊዜ ነው። በአደባባይ ነው ቤተክርስቲያን ጋብቻን የምትመሰርተው። ስለዚህ ገልጠዋለች። ከዚህ በኋላ እርሷ የእርሱ አካሉ ነች፣ እርሱ ደግሞ የእርሷ አካሏ ነው። አንድ አካል ሆነዋል፣ ተዋህደዋል። ቤተክርስቲያን ትባርካቸዋለች፣ ትቀድሳቸዋለች፣ ታከብራቸዋለች። ይሄ አይነት ስርዓት የሚፈጸምበት ዕለት ማለታችን ነው። በዚህ ዕለት ስናስብ ብዙ ሰዎች ይሄ መንፈሳዊውን ክብር መንፈሳዊውን ጸጋ ስለሚያገኙበት ነገር በማሰብ የዛ ጸጋ ተካፋይ ለመሆን ከልብ በሆነ ውስጣዊ ዝግጅት ከመዘጋጀት ይልቅ ውጫዊ ጉዳያቸው ላይ ብቻ ሲዘጋጁ እንመለከታቸዋለን። ስለሚለብሱት ልብስ፣ ስለሚጓዙበት መኪና፣ ስለሚነሷቸው ፎቶዎች፣ ድሮ በነበረው ስለሚሄዱባቸው መናፈሻዎች፣ አሁን ደግሞ እንግዲህ ቀድሞ በስቱዲዮ በተለያዩ አካባቢ ይጨርሳሉ መሰለኝ፣ ስላላቸው ፎቶ ስለሚያስቀምጡት ነገር እንጂ ከእግዚአብሔር ስለሚያገኙት ጸጋ ተጠንቅቀው የሚቀርቡ ጥቂቶች ናቸው። ከእግዚአብሔር ስለምናገኘው ጸጋ በመጠንቀቅ መዘጋጀት ማለት ምን ማለት ነው? በጸሎት ያችን ዕለት መጠበቅ፣ በእግዚአብሔር ፊት ራስን በማዋረድ በትህትና መቅረብ፣ በጾም ያችን ዕለት በናፍቆት መጠበቅ፣ እንዲህ ባለ ስርዓት መዘጋጀት ያስፈልጋል። ያች ዕለት ጸጋ እግዚአብሔር የምንካፈልባት ስለሆነች ማለት ነው። ይሄን ካየን ብዙ ጊዜ በዚህ ዕለት ጊዜ ጋብቻ ወይም ጋብቻ በሚፈጸምበት ጊዜ የሚታዩ ችግሮች አሉ። የጋብቻ ቀን የሚታዩ ችግሮች ኦርቶዶክሳዊ መሆንን የማይገልጡ፣ ከኦርቶዶክሳዊነት የሚያወጡ፣ በቤተ ክርስቲያን ስርዓት ጋብቻው እየተፈጸመ ነገር ግን ተጋቢዎቹ የቤተ ክርስቲያን ሳይሆኑ የሚቀርቡበት፣ እግዚአብሔር ከዚህ ይጠብቀን። በቤተ ክርስቲያን ስርዓት ጋብቻችንን ለመፈጸም እኛ ራሳችን የቤተ ክርስቲያን ሆነን መቅረብ አለብን። የቤተ ክርስቲያን ሆኖ መቅረብ ማለት ምን ማለት ነው? ስርዓተ ቤተ ክርስቲያንን አውቆ በስርዓቷ መጓዝ፣ ሕገ እግዚአብሔርን አውቆ በሕጉ መኖር ያስፈልጋል። ለዛ ዝግጅት ያስፈልጋል ማለት ነው። ያንን ሳያውቁ ሲቀሩ ግን ከምናያቸው ችግሮች ጥቂቶቹን ብንመለከት የአለባበስ ችግር አለው። በቤተ ክርስቲያን ስርዓት ጋብቻቸውን ለመፈጸም የአምላክ ቅዱስ ስጋውን ክቡር ደሙን ለመቀበል በቅዳሴው ሰማያን መላእክት በሚሳተፉበት የአምላክ ቅዱስ ስጋ ክቡር ደም በሚፈተትበት ታላቁ ጸሎት ቅዳሴ ላይ ለመካፈል በሚገባ ስርዓት ልብስን ለብሶ ተዘጋጅቶ መቅረብ ያስፈልጋል። ሴት እንደ ሴትነቷ፣ ወንድ እንደ ወንድነቱ በሚገባው ስርዓት የአለባበስ ስርዓትን ጠብቆ መቅረብ ያስፈልጋል። ሰውነትን በሚያጋልጥ ለአንዳንዶቹ በቤተ ክርስቲያን ስርዓት ጋብቻቸውን ሲፈጽሙ ስርዓተ ተክሊል የሚፈጸምላቸው ሆነው መጥተው አክሊሉን ለማድረግ እንኳን ጸጉራቸው እንዳይመች ሆነው የሚመጡ እህቶች አሉ። የተሰሩት የተዘጋጁበት ነገር አክሊሉን ለማድረግ እንኳን የሚያስቸግርበት ማለት ነው። ያ የሚሆንበት ምንድን ነው? ስርዓቱን አውቆ ለዛ ራስን አዘጋጅቶ ያለ መምጣት ጉዳይ ነው። አካልን አጋልጦ ቤተክርስቲያን ውስጥ መቅረብ አይገባም። ስለዚህ የአለባበስ ስርዓት አላት ቤተክርስቲያን። የአለባበስ ስርዓቷን አውቆ በዛ ተዘጋጅቶ መምጣት ያስፈልጋል። ከሚገባው በላይ ራስን ማንነትን በሚለውጥ ልክ የተለያዩ መጋጌጫዎችን ነገር ማድረግ፣ ሜካፕ የሚባለው ገጽታን የሚያጠፋ፣ እንግዲህ ስርዓቱ ሲፈጸም ቅብአ ሜሮን ይቀባሉ ተጋቢዎች፣ የመንፈስ ቅዱስ ማህተምን ይታተማሉ ተጋቢዎች። ስለዚህ ለዚህ ራስን አዘጋጅቶ መምጣት ያስፈልጋል። ከሚገባው በላይ ሆነው ይመጡና ስርዓቱ ሲከናወን ያንን ስርዓት ጠብቆ ለመጓዝ የሚቸገሩ አሉ። ሌላው ስርዓቱ ከተከናወነ በኋላ ጭፈራ፣ ስካር፣ ዝሙት በጋብቻው የሚታይበት ይሄ ግማሽ ታቦት ግማሽ ጣዖት የመሆን መገለጫ። መንፈሳዊውም ነገር ያምራቸዋል፣ ስጋዊውም ነገር ያምራቸዋል። አንዱን መምረጥ ያስፈልጋል። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ መውጣት አይቻልም። መንፈሳዊውን ነገር ከመረጡ በመንፈሳዊ ስርዓት መጋባት ነው። ዝማሬና ዘፈን፣ ስካርና ዝሙት አብረው እየሄዱበት የሚሆን አይደለም ጋብቻ። ስለዚህ መንፈሳዊን ስርዓት ጠብቆ ለመጓዝ ራስን ማዘጋጀት ያስፈልጋል። ዝሙት ስንል በጋብቻው ዕለት አጃቢ ሆነው የሚመጡ ሌሎች የተለያዩ የሚታዩ ተገቢ ያልሆኑ ነገሮች አሉ። ከዛ ከዛ መጠንቀቅ ያስፈልጋል። ስለዚህ ጊዜ ጋብቻ ለቀጣይ ሕይወታቸው ጸጋ እግዚአብሔር የሚካፈሉበት ነው። ትልቅ መሰረት የሚጣልበት ነው። በእግዚአብሔር ቤት ውስጥ በጸሎት የሚባረኩበት ነው። ይህ ጸሎት በቀሪ ዘመናቸው የሚጠብቃቸው፣ የሚያከብራቸው፣ ፍቅራቸውን የሚያጸናላቸው፣ ፍቅራቸውን የሚያሳድግላቸው፣ ሰላማቸውን የሚያጸናላቸው፣ የሚያሳድግላቸው እንዲሆን ለዚህ ራስን ልብን አዘጋጅቶ መቅረብ ያስፈልጋል። ወላዲተ አምላክ ትርዳን። ድህረ ጋብቻስ ይሄ ስርዓት ከተፈጸመ በኋላስ ተጋቢዎች ምን አይነት ህይወት ሊኖራቸው ይገባል? እንደ እግዚአብሔር ፈቃድ በቀጣይ ጊዜ እንመለከታለን።
ሰአለነ ቅዱስ ሚካኤል ቅድመ መንበሮ